ሕይወታችሁን አይለውጥ። እህታችን ሄለን ያነሳቸውን ነገር ልብ በሉበት። እንግዲህ እኛ እዚህ ሀገር ስንመጣ ልጆቻችንን የምንከተው በጣም የሚገርማችሁ አስተውላችሁ ከሆነ ከዓለም culture ጋር ነው። የዓለም ሕዝብ ጠቅላላ ባህል ያለበት ቦታ ነው ልጆቻችንን ወስደን የምንከተው። እንዲያውም አሜሪካ ሲባል የሚገርመኝ ነገር ሁላችን እንደው እንዲታየን የምፈልገው የአንድ culture አይደለም፣ ወይም የነጮች ወይም የጥቁሮች የሚባል አይደለም፣ የአፍሪካ የምን የሚባል አይደለም። የዓለም ጠቅላላ አስተሳሰብ ያለበት ስለሆነ እንደ ባህር የሰፋ ነው ብላለች እህታችን። እውነት ነው። ይሄንን ነገር አስተውሉ። እያገናኘን እንድንሄድ እንደው በእውነት በጣም አበክሬ አደራ ላለሁኝ። አንዳንድ ጊዜ ልጆቻችሁ ከካህናት ጋር ጥሩ ግንኙነት እንዲኖራቸውም ስራ ስሩ። የንስሐ አባት ስንቶቻችሁ እንዳላችሁ አላውቅም፣ ግን የእናንተ የራሳችሁ ጉዳይ። ልጆች ግን የንስሐ አባት እንዲይዙ አበረታቷቸው። ገና ታች ሳሉ አለማምዷቸው። መነጋገርን፣ ግልጽ ማውራትን እያመጡ ሲሄዱ ነገ share የሚያደርጉት በጣም ይፈልጋሉ። እስቲ ወደ ክቡር አባታችን ደግሞ መጋቤ ምስጢር ልውሰዳችሁና እርስዎትስ እንግዲህ በተነሳው ነገር ላይ ምን ይላሉ? አሁን እዚህ mental health ላይ ነው እየተሽከረከርን ያለ ነው። አባታችን ወደ እርስዎ ልሻገር።
መልአከ ኃይል እግዚአብሔር ይስጥልኝ ስለ እድሉ። ግን ሁሉም ነገር ጨርሰውታል። እኔ እንግዲህ እንደ እድል ሆኖ ቅድም እነዚህ ምሁራን የመንፈስ ቅዱስ ልጆቻችን ሲናገሩ ሰምተናል። እንግዲህ የእኛ ሕዝብ ለካህንም ለዶክተርም ካልሆነ ለምን ሊሆን እንደሚችል እግዚአብሔር ይወቀው። ምክንያቱም ህመሙን የደበቀ መድኃኒቱን አያገኝም። አሁን እዚህ ላይ ሁላችንም መገንዘብ ያለብን፣ አዎ አኩሪ የሆነ ባህል አለን። አዎ እምነት አለን። ሀገራችን ኢትዮጵያ አፈሯ እምነት ነው፣ ውሃዋ ጸበል ነው፣ እናውቃለን። ነገር ግን ርቀን ስንሄድ ሁሉም ደግሞ ሲቸግረን ሰው የሚሄደው ታሞ ወደ ሕክምና የሚሄደው ካለበት በሽታ ለመዳን ለማገገም ነው። ነገር ግን የሚሰማውን ነገር ሳይደብቅ፣ ሳይፈራ፣ ሳያፍር መናገር መቻል አለበት። ቅድም እንዳሉት መልአከ ኃይል እርስ በርሳችን መገናኘት ብንችል፣ ደግሞ ወላጆች ደግሞ ከልጆች በፊት የሚያስፈልጉትን ነገሮች ጨርሰን ልጆቻችን ቆርበው እኛም ቆርበን ቤታችን የእግዚአብሔር ቤት ሆኖ ቢውል አንደኛ መንፈስ ቅዱስ ይጠብቀናል። መንፈስ እግዚአብሔር አይለየን። አሁን የሚባሉ በሽታዎች በአጠቃላይ ከኛ የራቁ ናቸው። እንዴ ከክርስቶስ በላይ ሐኪም ማን አለ? እና ስለዚህ ትልቁ ነገር እርስ በርሳችን መጀመሪያ ከእግዚአብሔር ቤትም ርቀን ከዚህ ከዓለሙም ርቀን አይሆንም፣ በፍጹም አይሆንም። ከሁለት ያጣን የምንሆነው ብዬ አምናለሁ። ልጆቻችንን ለማዳን ባህላችንም ለማውረስ እንደው በዓመት አንድ ጊዜ በየስቴቱ እየዞርን ብንገናኝ እኔ በእውነት ልጆቹም እርስ በርሳቸው ልክ እኛ እንደምንፈልገው ዝምድና ይፈልጋሉ። እንደ አባቶቻችን እኮ ልጄ ለልጅህም ሲባባሉ እኮ ሀብት ሳይሆን ፍቅር ነው የሚያወርሱት ማለት እኮ ነው። ፍቅር በቃ ፍቅር ነበር የሚያወርሱት። የእነሱ ፍቅር በእነሱ ብቻ እንዳይቀር ለልጆቻቸው ማስተላለፍ ማለት ነው። እና በእውነት የተያዘው ፕሮግራም መልአከ ኃይል ጥረቶትን ድካሞትን በጣም ሁላችንም እንረዳለን። ለሁሉም ግን እኩል ጸጋ ስለሌለው በተሰጠው ጸጋ ግን እግዚአብሔር እንዲረዳዎት የልቦትን መሻት እንደ አቅሞት ማለት ነው፣ አቅሞት የቻለውን ያህል ለማድረግ የሚያደርጉትን ጥረት በጣም እናደንቃለን በእውነቱ።
እና ክብረት ይስጥልን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለያየ በዚህ ጉዳይ ላይ ጥያቄ ያላችሁ ራሳችሁን አንሚውት እያደረጋችሁ እንግዲህ መጠየቅ መወያየት እንችላለን። እናንተም የሰማችሁትን ልምድ ማካፈል የምትፈልጉ ካላችሁ አሁንም መስመራችን ክፍት ነው። አንሚውት አድርጋችሁ ወይም ደግሞ የእጅ ማውጣት ምልክቷን ተጭናችሁ መነጋገር እንድትችሉ በእግዚአብሔር ስም እጠይቃለሁኝ።
ምናልባት ደግሞ በዚህ በቀጥታ የውይይት መርሃ ግብራችን ላይ ከመናገር ይልቅ ደግሞ በውስጥ መስመር መጠየቅ ይሻለኛል የምትሉ ካላችሁ አሁንም የቀረችን ጥቂት ደቂቃ ስለሆነች ወደዛ እንሻገራለን። እንግዲህ ሁለተኛ ጥያቄ የማነሳው አሁንም ለሁለታችሁም ነው። ሄለን እና ትዝብት፣ እንግዲህ በእውነት ጊዜያችሁን ሰጥታችሁ እያወያያችሁን ስለሆነ እጅግ በጣም በእውነት ከልብ እናመሰግናለን። አሁን የምናነሳው ጥያቄ እንደው ለልጆቻችን drug ምንድን ነው ብለን እንንገራቸው? እንደው ይገላል ብለን እንንገራቸው? እንደው ያስኬዳል እንደዛ ብሎ ቢነገራቸው? ምክንያቱም እኛ የተነገረን እንደዚያ ነው። እኛ ያደግነው በዚያ ነው። እኛ የሰማነው በዚያ ነው። አባቱ ሲጃራ እያጨሰ እናትየዋ ግን ሲጃራ ያጨስክ ቀን ትሞታለህ ብላ ነው ልጇን ያሳደገችው። እኛ በዛ ውስጥ ነው ያደግነው። እኛ ደግሞ እውነት ነው እንሞታለን ብለን የተቀበልነው። እንደው የዛሬ ልጅ ግን ይቀበላል የሚለው ፍርሃት አለኝ እና ከዛ ይልቅ ግን እውነተኛው ነገር ምን ብለን ብንነግራቸው ነው እንደው የሚያዋጣው ላላችሁ የሚለውን ነው። እስቲ ወደ ትዝብት ልሻገር። ሄለን፣ ወደ አንቺም ቀጥዬ እመጣለሁኝ። ተዘጋጅ እንግዲህ። እግዚአብሔር ይስጥልኝ። ትዝብት፣ ወደ አንቺ ልግባ።
እሺ። ያው እንግዲህ አሁን በዚህ ሰዓት ቴክኖሎጂ እጃችን ላይ ነው። ሁላችንም ቴክኖሎጂ እጃችን ላይ ነው እና ለልጆቹ drug ምንድን ነው ብለን ለማስተማር ቀላል ነው። ማለት ምን ያህል የ brain chemistry ያችንን እንደሚለውጥ እና even ወደ ሞትም ሊያደርስ እንደሚችል። ብዙ ጊዜ suicide የሚያደርጉ ሰዎች፣ አልኮል በብዛት የሚጠቀሙ ሰዎች በጣም suicidal ናቸው። Drug የሚወስዱ ሰዎች ይሄ paranoia ራሱ motor skill ኣችን መስራት እስከሚያቅት ድረስ የሚሄድ ነገር ነው አሁን። እና ይሄ ምን ያህል damage እንደሚያደርግ፣ ምን ያህል እስከ መሞትም ድረስ እንደሚያመጣ መንገሩ ጥሩ ነው። ሌላው ነገር ደግሞ ለምሳሌ አሁን visit እንዲያደርጉ homeless population ሄደው፣ ለምሳሌ downtown homeless ብቻ ነው እና homeless እዛ አካባቢ ወስዶ ማሳየትና ይሄ ምን ሊሆን፣ ይሄ ሰውዬ homeless ሊሆን፣ ያ ሰውዬ እኮ እናት አለው፣ አባት አለው፣ ባል ሊሆን ይችላል፣ ትልቅ ስራ የነበረው ሰው ሊሆን ይችላል። ብዙ ነገር አለ እና homeless ኦች እኮ ዝም ብሎ ሰው ያልሆኑ ሰዎች አይደሉም፣ ሰዎች ናቸው። እንደ ሁላችንም ልጅ እንደ ልጅ አድጎ ልጄ ልጄ ተብሎ እንክብካቤ ተደርጎለት ያደገ ልጅ ነው homeless የሆነው። እና ያንን ነገር ወስዶ visit እንዲያደርጉ ማድረግ፣ ማሳየት፣ እሱ ጥሩ ነው። ሌላው ነገር ደግሞ ትልቁ ነገር ራሳችንን አንመለከትም። እውነት ለመናገር አሁን ለምሳሌ ልጆቹ፣ አሁን ቅድም ሄለን ጥሩ ነገር ተናግራለች። Game በር ዘግቶ ይጫወታሉ፣ family አያውቅም። ምክንያቱም ልጆቻችን አለቆቻችን ናቸው፣ የቤቱ አለቃ ናቸው። ሌላው ነገር ደግሞ አሁን በኮቪዱ በጣም በዚህ በኮቪድ time ትልቅ impact የሆነው ባልና ሚስት አለመተዋወቃቸው። ባልና ሚስት በአንድ ቤት ይኖራሉ፣ ልጆቻቸውን ያስተዳድራሉ፣ ግን እርስ በርሳቸው አይተዋወቁም። እና አሁን በዚህ በኮቪዱ ኃይለኛ ጥል አለ፣ የባልና ሚስት ጥል አለ። እና ለምንድን ነው? እሷም በስራ ተጠምዳ ነው የምትውለው፣ እሱም በስራ ተጠምዶ ነው የሚውለው። Babysit TV ነው ወይም babysit ልጆቹን babysit የሚያደርገው ያው game ነው። እና አሁን በዚህ ሰዓት ሁላችንም ቤት ነን። እናትም ቤት ነው የምትሰራው፣ አባትም ቤት ነው የሚሰራው፣ ትምህርት ቤቱም ቤት ነው። እና ምንም አይነት communication አልነበረም። እና አሁን communication ለማድረግ ሲፈልጉ ግጭት ነው። እና ያ ግጭት በሚፈጠሩ ልጆቹም እኮ ግጭት ያያሉ። እና አሁን እዚህ ስንመጣ ደግሞ ከዛ society የመጣች ሴት ችዬ ልኑር ብላ ልጆቼን ለማሳደግ ብላ ትኖራለች። ወይ ደግሞ አባቱ እንደዛ ሲል ያደገ ሰውዬ ያንን ያያል። ግን የዚህ ሀገር ልጆች ግን tolerate አያደርጉም ያንን ነገር። እና ነገ ጠዋት ያ ለሚያሳዩት behavior ተጠያቂ ማን ነው? እና አንዳንዴ ወላጆችም ያንን የመጠጣት behavior ካለ፣ ብዙዎቻችን ስንሰበሰብ አልኮል ይጠጣል ቤት ውስጥ። እኛ አልኮል እየጠጣን፣ አሁን ቀሲስ የተናገረው ሲጋራ አባትየው እያጨሰ ልጆቹ ሲጋራ አታጭሱ፣ ያ ሁሉ አልኮል እየተጠጣ ልጆቹ አልኮል ወይም drug ሲገቡ እንፈራለን፣ እንንቀጠቀጣለን። ግን ከየት ነው ያዩት? አንዳንዴ peer pressure ም አለ፣ ልክ ነው። ግን ከ family የሚያዩት ነገር ምንድን ነው የሚለውን ነገር as a family ቆም ብለን ማሰብና okay አሁን ለልጆች የምሰጠው ምንድን ነው የሚለውን ነገርም ማስተዋል ያስፈልጋል። ያው education ኑ awareness ኡ በጣም important ነው። ያው ማንበብ ራሱ የ mental health ችግሮች የተለያዩ ናቸው። አሁን depression አለ፣ anxiety አለ፣ bipolar psychosis የምንለው ነገር አለ እና ያንን ምንም በጣም ቀላል ነው። ጉግል አድርጎ ያ symptom ኡ እንዴት ነው፣ ምን አይነት symptom ነው የምናየው በልጆቻችን ላይ? አሁን ለምሳሌ የምናያቸው symptom ኦች እንደው በትንሹ አሁን በሚጀምረን ጊዜ የምግብ ፍላጎት ቅድም እንዳልኩት ያለ መብላት ወይም በጣም መብላት፣ እንቅልፍ አለማተኛት፣ እንዲህ እንዲህ አይነት symptom ስናይ፣ paranoia፣ ለምሳሌ ሰው እየተከታተለኝ ነው፣ ሰው አልፈልግም፣ እከሌ እንደዚህ ነው ምናምን፣ እንደዚህ አይነት ነገር በምናይበት ጊዜ፣ በምንሰማበት ጊዜ፣ ወይንም ደግሞ ያው የመነቃቃት ችግር ሲኖር፣ መደንዘዝ አይነት ነገር ሲኖር፣ ሌላው ደግሞ በጣም በጣም ማየት ያለብን አንድ ሰው ቴክኖሎጂ ላይ ሲዘፈዘፍ፣ ለምሳሌ ፌስቡክ ላይ የማይሆን ነገር ይለጣጥፋሉ። ፌስቡክ ሁላችንም እንጠቀማለን። ግን እንደዚህ አይነት ሰዎች ግን በጣም ፌስቡክ ላይ ሰው ጓደኛ አገኛለሁ፣ ሰው አገኛለሁ የሚል ነገር ጭንቅላታቸው ውስጥ እንትን ስለሚል ያ ከ mental health ችግር የመጣ ነው እና በጣም የመዘፍዘፍ የማይሆን ነገር እንደዚህ እንደዚህ አይነት ነገር ስናይ question mark ነው እና ignore አናድርገው። መጋጨት፣ መነጫነጭ ከሰው ጋር፣ ስድብ፣ መደባደብ፣ እንደዚህ እንደዚህ አይነት ነገር ስናይ behavior ኡ normal አይደለም እና እንደዚህ እንደዚህ አይነት ነገር በምናይበት በልጆቻችን ብቻ ሳይሆን በባሎቻችን፣ በወንድሞቻችን፣ አሁን እኛ ልጆቻችን ላይ focus እናደርጋለን፣ ግን ባሎቻችን፣ ወንድሞቻችን፣ ትልልቆቹ የሚያደርጉት ነገር እንዲህ እንዲህ አይነት ነገር ስናይ ያ ignore ከተደረገ ያ ልጅ እኮ የአባቱን ያያል፣ የወንድሙን፣ የአጎቱን ያያል እና እንደዚህ እንደዚህ አይነት ነገር ignore አናድርግ፣ education እናርጋቸው ልጆቹን። ደግሞ ስናይ አይነገርም አይነገርም ሳይሆን clearly clearly ምንም discuss እናርግ። የምግብ ሰዓት ይኑረን። ከልጆቻችን ጋር እኮ ቁጭ ብለን የማንበላ ሰዎች አለን። ልጁ ምግቡን ይዞ መኝታ ቤት ይሮጣል። እናትም የራሷ አላት፣ አባትም ቲቪውን እያየ ወይ remote እየቀያየረ ነው ምግብ የሚበላው። ያ የአንዴ በቀን አንዴ የ meal ሰዓት ቢኖር ቤተሰብ በዛ በ meal ሰዓት ላይ discussion ይኖራል። እንዴት ዋልክ? እንዴት ነበር ቀን? እንዴት ነበር ቀንሽ? ልጆች ያንን ይፈልጋሉ። እንዴ ቅድም በጣም ሄለን የተናገረችው ነገር ቁጭ ብለው እንኳን ልጆችን ከልጆች ጋር አናዳምጣቸውም። Hi hi ምናምን ነው እንጂ ሌላ እንዴት ነበር ቀንሽ፣ ዛሬ ከጓደኛሽ ጋር እንዴት ዋልሽ ምናምን ወይ ከትምህርት ቤት drive አርጋችሁ፣ አሁን ትምህርት የለም ግን drive አርጋችሁ ከትምህርት ቤት ስትመለሱ ልጆቹን ስታመጡ discussion፣ እንዴት ነበር ቀን፣ እንዴት ምን አደረጋችሁ ምናምን ጥያቄ ሲመጣ ነው ልጆቹ። አለበለዛ they're very quiet፣ ignore ነው የሚያደርጉት። ግን communication ከኛ ነው push ማድረግ ያለብን። ባልና ሚስት communication በጣም ያስፈልጋል። ዋናው ትልቁ ነገር እና ያ ሁለት ባልና ሚስት one page ከሆነ፣ communicate የሚያደርግ ከሆነ ልጆቹ ያ የሚመጣው ነገር ይታያል። እንደዚህ ደግሞ drug በምናምን ውስጥ ከመግባታቸው በፊት educate ማድረግ፣ drug እንደዚህ ነው፣ እንደዚህ ነው፣ peer pressure አለ። በ system ም ቢሆን እኮ ማስተማር ያስፈልጋል። ዛሬ ጓደኛዬ ልጅ እንደዚህ ባይሆንም አንድ ጓደኛዬ ልጁ እንደዚህ ሆኖ እንዲህ እንዲህ ሆነ። እኛ ካነበብንና ካወቅን ልጆቻችን educate ለማድረግ ቀላል ነው። በተለያየ system እናስተምራቸዋለን። ግዴታ አንተ አረክ አይደለም ነው፣ አድርጎ ሊመጣ ይችላል። እንዲህ አረክ እንዲህ አረክ ስንለው ልጁ እየሸሸ ነው የሚሄደው። ግን እንደዚህ አይነት ነገር ሰምቻለሁኝ እና እንደዚህ አይነት ነገር በሚፈጠርበት ጊዜ፣ peer pressure በሚሆንበት ጊዜ please ለእኔ ንገረኝ። ልትሞክር ትችላለህ፣ ግን it's okay፣ መጀመሪያ ከሆነ ላድንህ እችላለሁ፣ ላድንሽ እችላለሁ። Communicate እናድርግ። አሁን ጊዜው የ drug ነው። Anytime party ምናምን ስትወጡ ልትጠቀሙ ትችላላችሁ እና please ዝም አትበሉ፣ ንገሩኝ ከተባለ ልጆች ይናገራሉ። እና በዛ ይህን እንደዚህ አይነት educate እያደረግናቸው ብንሄድ ጥሩ ነው።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በጣም በጣም በእውነት እድሜ ይስጥልን። በጣም ደስ የሚል ነው። እስቲ እንግዲህ ሄለን ወደ አንቺ ልሻገራ።
እሺ፣ እኔ ትንሽ ለመጨመር ያህል ነው። ጥሩ ጥሩ point አንስታለች ትዝብት። እንደ እድሜያቸው ማለት አይጠቅምም፣ ይገልሃል፣ ትሞታለህ የሚለው approach አይሰራም። አሁን እዚህ ሀገር ካለው ከልጆቹ ከሀገሩ system አንጻር አይሰራም። እንደውም እንደዛ ስንል ሂዱ ሞክሩት እያልን ነው። ስለዚህ ቁጭ አድርጎ መወያየት ያስፈልጋል በግልጽነት እና ደግሞ እንደ እድሜ level ኣቸው የሚነገራቸው ነገር እንደ እድሜያቸውን የሚመጥን መሆን አለበት። እንደው ምሳሌ ልጄ ላድርግና አሁን እዚህ ሀገር ይዤው ስመጣ 4 አመቱ ነበረ እና ሲመጣ stranger fear የሚባል ነገር አያውቅም። በቃ ፓርክ ይዤው ሄጄ ያገኘውን ሁላ ሰው ላይ መጠምጠም ነው፣ መሮጥ ነው፣ መሄድ ነው። በቃ ምንም እንትን ማድረግ አቃተኝ።
Yeah, go downstairs. ክፈተው በሩን።
ይቅርታ፣ mute እያደረጋችሁ አደራ። ይቀጥሉ ሄለን፣ ይቅርታ።
እሺ፣ እና ምንድነው ያደረግኩት? YouTube ላይ ገብቼ ጉግል አደረግኩኝ stranger abduction በሚል፣ kids abduction የሚል ጉግል ሳረግ በጣም ማአት አለ እዚህ ሀገር። ደስ የሚለው በየ topic ኡ አለ ኦንላይን ላይ። እና ከየፓርኩ ሲሰረቁ፣ ከ shopping center ላይ ሲሰረቁ፣ ህጻናት ከወላጆቻቸው ሲነጠቁ በጣም እንኳን ለህፃን አእምሮ አይደለም ለእኛ ለወላጅ ያንን ማየት ራሱ በጣም የሚያስፈራ እንትን ነው። እና እሱን ቁጭ አድርጌ ያሳየሁት በ4 አመቱ። ከዛ በኋላ በር ላይ ከኔ ተነጥሎ በር ላይ አይቆምም በዛን ሰዓት። እና I know ማለት አንዳንድ ጊዜ በጣም too much ሲሆን paranoid ይሆናል። ልጅሽን ምን አረግሽ እንዳትይኝ። እና ግን እድሜው ከፍ እያለ ሲሄድ ደግሞ ያንን ነገር adjust እንዲያደርግ በተወሰነ መንገድ ደግሞ ባህሪውን እንትን እንዲል እናደርጋለን። ሌላው ደግሞ አሁን ይሄው ምሳሌ የሰጠሁት ልጄ last week ላይ ምን አይነት ጥያቄ ጠይቀኝ፣ አሁን 8 ዓመት ተኩል ሆኖታል እና ሶስት ወንድ ልጆች አሉኝ እና ለ Christmas እህት እፈልጋለሁ አለኝ። እና አይ አይሆንም፣ አይሆንም፣ አይደርስልኝም ለአሁኑ Christmas አልኩት። እንግዲህ ከዛ ለምን አለኝ። አይደርስማ አልኩት። በቃ አመት ይፈልጋል እና እኔ ደግሞ አሁን busy ነኝ አልችልም አልኩት። እንዴት ነው ግን baby እንዴት ነው ሆድሽ ውስጥ የሚገባው አለኝ። እና አሁን አስቤው አላቅም እኔ ለ8 ዓመት ልጅ እንዴት ይህንን ለማስረዳት። እና እግዚአብሔር ሲሰጠኛል፣ እግዚአብሔር ሲሰጠኝ ሆዴ ውስጥ ይከታል እና ከዛ ቀስ እያለ ያድጋል ስለው "No, no, no, no" አለኝ። "Mommy, I want scientific reason" አለኝ። እና ልጆቹ አያውቁም ወይም ደግሞ ትንሽ ናቸው እንደምንላቸው አይደሉም የአሁን ልጆች። ሌላው ደግሞ በእጃቸው አሁን ኦንላይን ነው የሚማሩት እና አለ iPad፣ ትምህርት ሲማሩም በ iPad online system ላይ ነው። እንዴት ጉግል ማድረግ፣ Siri ጓደኛቸው አለች። አንድ ጥያቄ ብቻ ነው በቃ click አድርገው ምንም ጥያቄ limit የለውም። ኦንላይን ላይ ያለ ነገር ደግሞ ያለውን ነው የሚዘረግፈው እና ያንን ጭንቅላታቸው በምን መንገድ ነው የሚረዱት የሚለውን ስለማናቅ እኛው በእነሱ level ትንሽ ወረድ እያደረግን ማስረዳቱ በጣም አስፈላጊ ነው። Practical ደግሞ ቅድም example አሁን የተሰጠው ቆንጆ example ነው። አሁን ማሳየት ምንድን ነው የሚመስሉት፣ ይህንን drug የተጠቀሙ ሰዎች ምን ይመስላሉ? Therapy center ኦች አሁን rehab center ኦችን ማስፈቀድ ቢቻል እና ማሳየት ቢቻል፣ አሉ ክፍት የሆኑ እንዲህ አይነት የ therapy ቦታዎች እና ያንን መጎብኘት ቢችሉ፣ በተለይ በተለይ ይሄ high school level ላይ ያሉ ልጆቻችንን ያንን ኦንላይንም አለ for that matter፣ በአካል መሄድም አይጠበቅባቸውም። አሉ እንደዛ አይነት ብዙ resource አለን። እኛ ግን ከሁሉ በላይ ቁጭ ብለን፣ I know ቀላል አይደለም እንደምናወራው፣ ለልጆቻችን ነው የምንሰራው። ሁለት ስራ ስንሰራ፣ ሶስት ስራ ስንሰራ ለልጆቻችን ነው። ግን ለነሱ ተብሎ ደግሞ ትንሽ ጊዜ ደግሞ ካላመቻቸን ዞሮ ዞሮ ልፋታችን ከንቱ ነው የሚሆነው እና እግዚአብሔር ረድቶን የተወሰነ ሰዓት አሳልፈን በግልጽ መወያየት ያስፈልጋል። ይህን ነው የምጨምረው።
እግዚአብሔር ይስጥልኝ። በእውነት በእውነት እድሜ ይስጥልኝ። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እጅግ በጣም የሚጠቅሙ ነጥቦች እየተነሱ ነው። የሚገርማችሁ እውነት ግን አሁን ዛሬ ሁለት ስራ ሶስት ስራ ደክመን ምን ብለን መከራ አይተን እናመቻቻለን ለልጆቻችን። መጥፎ አይደለም፣ መልካም። ሰፊ ቤት እንከራያለን ወይ ሰፊ ቤት እንገዛለን። ልጆቹ ኮሌጅ ሲገቡ ግን ያ ሰፊ ቤት ሊውጠን ይነሳል። ስለዚህ ዞረን ወደ ኮንዶ ነው የምንገባው። እግዚአብሔር ያሳያችሁ። እና እኔ ሁል ጊዜ የምለው ነገር ምንድን ነው? እኔ በእኔ እንግሊዝኛ በእኔ እድገት መጥቼ እዚህ ሀገር ሰርቼ እንጀራ ከበላው ልጆቼ በሀገራቸው በተወለዱበት ባደጉት መግቢያ መውጫውን ባጡበት ሀገር ይቸገራሉ ብዬ ለምንድን ነው ማስበው? በእርግጥ አታስቡ አይደለም፣ ግን የሚቀድመውን ብናስቀድም፣ ትኩረት የሚሰጠውን ነገር ትኩረት ብንሰጥ እጅግ በጣም ጥሩ ነው። እንደ ቀላል ባናየው ጥሩ ነው እላለሁኝ እና እዚህ ላይ እንደው በእውነት በጣም አተኩሩበት። ወደ ሶስተኛው ጥያቄ ከመሻገሬ በፊት መጋቤ ምስጢር እርሶም ትንሽ እስቲ ጣል ያድርጉበትና ሶስተኛ ጥያቄ የሚሆነው እንደው ስንት እድሜያቸው ላይ ነው መነጋገር መጀመር ያለብን? ይሄንን ነገር በግልጽ ማውራት ያለብን፣ ምክንያቱም የድምር ውጤቱን ቅድም አይተነዋል። ሄዶ።